ይህ የአማራ ድምፅ ራዲዮ ነው።
የስርጭት አድማሱን እያሰፋ ለአማራው ድምጽ ይሆን ዘንድ የአማራ ድምጽ ራዲዮን ይደግፉ።
የአማራ ድምፅ ሬዲዮ በዛሬው ዕለት ቅዳሜ ጥቅምት 1 ቀን ወይም October 12 2019 የተለያዩ መርሃ ግብሮችን አካቷል። በቅድሚያ ዜናዎች ይደመጣሉ። በመቀጠልም በሞረሽ ወገን የአማራ ድርጅት የተመሰረተው የአማራ ድምፅ ሬዲዮ የሦስተኛ ዓመቱን በዓል አስመልክቶ የተዘጋጀ ጽሑፍ ይቀርባል። ከዚያም አንድ ለአማራ ማህበረሰብ የተላከ ጥሪ እናስደምጣለን። በመጨረሻም አንድ ግጥም ከተሰማ በኋላ የዕለቱ ዝግጅት ይጠናቀቃል። አድማጮቻችን የስርጭታችንን ሙሉ ጊዜ ከኛ ጋር እንድትቆዩ በመጋበዝ ለዕለቱ ዜናዎች ወደ ተኮላ ወስዳችኋለሁ።
አድማጮቻችን፣ ይህ የምታዳምጡት የአማራ ድምፅ ሬዲዮ ነው። ከዚህ ቀጥለን የዕለቱን ዋና ዋና ዜናዎችን እናስደምጣለን። ዜናዎችን የማቀርብላችሁ ተኮላ ወርቁ ነኝ። በቅድሚያም አርዕስተ ዜናዎቹ። የአዲስ አበባ ባላደራ ምክር ቤት የጠራው የተቃውሞ ሰልፍ በነገው ዕለት በሰፊው ሕዝባዊ ድጋፍ ይካሄዳል ተብሎ ይጠበቃል። ባለፈው ዓመት የኦሮሞ ጽንፈኞች በሰሜን ሸዋና በደቡብ ወሎ የፈጸሙትን ወረራ እንደገና በአዲስ ግጭት መጀመራቸው ተገለጸ። የኦነግ ኦፒዲኦ ጽንፈኛ አገዛዝ በአዲስ አበባ የተገነቡ የኮንዶሚኒየም ቤቶችን በልማት ስም ተፈናቅለዋል በሚል ሽፋን ለኦሮሞዎች እያደለ ነው። በኢትዮጵያ የሰፈነው የሰላም እጦትና የጽንፈኞች ሕግ አልበኝነት የአገሪቷን ሀብት ለዝርፊያ እንዳጋለጠው ተገለጸ። የኦነግ ኦፒዲኦ አገዛዝ የአገሪቷን የልማት ድርጅቶች ወደ ግል ባለሀብቶች ለመሸጥ በዝግጅት ላይ መሆኑ ታወቀ። ግብጽ የአባይን ግድብ ግንባታ ፕሮጀክት አስመልክቶ ከኢትዮጵያ ጋር ያላትን አለመግባባት አሜሪካ ጣልቃ እንድትገባ መጠየቋ ተሰማ። የኖርዌይ መንግስት በየዓመቱ የሚሸልመውን የኖቤል ሰላም ሽልማት ለዶክተር አብይ ለመስጠት መወሰኑ ተገለጸ። ዜናዎች በዝርዝር። የአዲስ አበባ ባላደራ ምክር ቤት የጠራው ህዝባዊ ተቃውሞ ሰልፍ በነገው ዕለት ይካሄዳል ተብሎ ይጠበቃል። ሰልፉን አስመልክቶ የባላደራው ምክር ቤት በሰጠው መግለጫ ጉዳዩ ከመብት ጋር የተያያዘ መሆኑን ገልጿል። ጸረ ኢትዮጵያና ጸረ ሰላም ኃይላት በአዲስ አበባ ከተማ ብጥብጥ የሚቀሰቅስ ሰልፍ እንዲያደርጉ እየተፈቀደላቸው የመብትን ጥያቄ የሚያነሳ ወገን ግን በማስፈራራትና በዛቻ ሰልፉን ለማደናቀፍ እየተደረገ ያለውን ቅስቀሳ የባላደራው ምክር ቤት ባንክሮ እየተመለከተው መሆኑን ከአዲስ አበባ የደረሰን ዜና ገልጿል። በወያኔ ኦነግ ሕገ መንግሥት መሠረት ማንኛውም የአደባባይ ተቃውሞ ለማሰማት የሰልፉን ጊዜ ከመግለጽ በስተቀር ሌላ ግዴታ ስለሌለበት ይህንኑ በመመርኮዝ ሰልፉ እንደሚካሄድ ቅስቀሳው እንደቀጠለ ነው። በነገው ዕለት የአዲስ አበባ ሕዝብ ከመሪዎቹና ከአስተባባሪዎቹ ጋር በመሰለፍ መብቱና ነጻነቱ እንዲከበርለት በአንድ ድምፅ ይጠይቃል ተብሎ ይጠበቃል። ሕገ ወጡ የኦዴፓ ኦነግ የኬንያ ፖለቲካ ገደቡን በማለፉ የአዲስ አበባ ሕዝብ የህልውናውን ጥያቄ ከመጋፋት አልፎ የዜጎች የመኖር ያለመኖር ጉዳይ አሳሳቢ ደረጃ ላይ እንደደረሰ ብዙዎች ይስማሙበታል። የዶክተር አብይ አገዛዝ በቄሮ ፖለቲካ በስተጀርባ ሆኖ እየሸረበ ያለው ተንኮል ለጽንፈኞች ሕገወጥ ከለላ እየሰጠ ነው። ጽንፈኞች በአገርና በሕዝብ ላይ ወንጀል ሲፈጽሙ ጠቅላይ ሚኒስትሩ ዝም ብሎ እየተመለከተ ነው ያሉ ወገኖች በአሁኑ ወቅት እንደሚታየው አብይ የጽንፈኞች ትንኮሳና ሰላም የመንሳት ቅስቀሳ የሚፈልገው እንደሆነ በግልጽ ያሳያል ብለዋል። በሚዲያም ላይ ቀርቦ የሚናገረው ይህንን እንደሚያረጋግጥ አስተያየቶች የተሰጡ ነው። አዲስ አበባን አስመልክቶ የኬንያ ጽንፈኞች የሚያካሂዱት በተቀዳሚ የራሱ የአብይ ድርጅት ሲሆን በተለይም በቅርቡ የአብይ ኦፒዲኦ ከቀሩ ሶስት የኦሮሞ ጽንፈኞች ቡድኖች ጋር ባደረገው ስምምነት መሰረት በቀጣዩ ማንኛውንም የመብት ጥያቄ በኃይል ለመደምሰስ ተቀዳሚ ዓላማቸው እንደሆነ ይፋ አድርገዋል። የአዲስ አበባን የባላደራ የጠራውን ሰላማዊ ሰልፍ አስመልክቶ የውጭ አገር አምባሳደሮች ስለ ሰልፉ ከእስክንድር መግለጫ እንዲሰጣቸው መጠየቃቸውም ተሰምቷል። ጋዜጠኛና የሰብአዊ መብት ተሟጋች እስክንድር ነጋ ስለጠራው ህዝባዊ ሰልፍ አስመልክቶ አምባሳደሮቹ በአካል በመገኘት ለጠየቋቸው ጥያቄዎች ሁሉ በቂ መልስ ያገኙ መሆናቸውንም ለመረዳት ተችሏል።
ውይይቱ የተካሄደው በተለያዩ ጊዜያቶች ሲሆን ዲፕሎማቶቹ በስልክም እንደተገናኙና እንዳወያዩት ተገልጿል። በአሁኑ ወቅት አምባሳደሮቹ ለምን ስለ ሰልፉ ማብራሪያ እንደጠየቁ ግልጽ ባይሆንም የጽንፈኛው የአብይ አገዛዝ ባላደራውን ኮሚቴ ላይ ሲፈጽም የቆየውን የሰብአዊ ድርጊቶች ሲያሳስባቸው መቆየቱን ይጠቁማል ያሉ ወገኖች የአዲስ አበባ ሕዝብ በጽንፈኞች ላይ ያለው ምሬት በነገው ዕለት ሲገልጽ ጽንፈኞቹ የአቋም ማሸግሸግ እንዲያደርጉ ተጽዕኖ ሊያሳድርባቸው ይችላል ብለዋል። ባለፈው ዓመት ጀምሮ የኦሮሞ ጽንፈኞች በሰሜን ሸዋና በደቡብ ወሎ የኢትዮጵያ ክፍል የፈጸሙትን ወረራ እንደገና በአዲስ በተደራጀ ኃይል ጥቃት መጀመራቸውን ከአካባቢው የተገኘው መረጃ ገለጸ። ወራሪው ቡድን በከፈተው ተኩስ ቢያንስ ከ10 ያላነሱ ንጹሐን ዜጎች መገደላቸውንም ለመረዳት ተችሏል። ባለፈው ሳምንት በኦነግ ታጣቂዎች ባስነሱት ተኩስ የሰው ሕይወት መጥፋቱንና ከባድ የአካል ጉዳት መድረሱን አስመልክቶ የተለያዩ መግለጫዎች ወጥተዋል። ግድያ የፈጸሙትና ግጭቱን የፈጠሩት ታጣቂዎች በተደራጀ ኃይል እንደሚመሩ የአካባቢው ነዋሪዎች እየገለጹ ይገኛሉ። ውንብድናውን እየፈጸሙ ያሉት እነማን እንደሆኑና ከየት እንደመጡ አይታወቅም እየተባለ የሚነገረው ዜና በሰፊው ቢናፈስም ባለፈው ዓመት ተጀምሮ የነበረው አማራ ጠል ወራሪ ቡድን በከሚሴ ሰፍሮ የቆየው እንደገና በመደራጀት ትጥቁን አሰናድቶ አዲስ ጥቃት እየፈጸመ መሆኑ የተለያዩ መረጃዎች ይፋ ሆነዋል። ይህን አስመልክቶ የታጣቂዎች ሁኔታ በተደራጀ ኃይል እንደሚመራ የሚያመላክቱ መረጃዎች እንዳሉ የአጣዬ ከተማ ባለስልጣናት ምስክርነታቸውን እየሰጡ ነው። ባለፈው ዓመት በተመሳሳይ የውንብድና ተግባር የተሰማሩት የኦነግ ታጣቂዎች ባስነሱ ግጭት ብዙ የሰው ሕይወት መጥፋቱን የሚያስታውሱት ነዋሪዎች ባለፈው ሳምንት የተቀሰቀሰው ግጭት በተጠናና ዝግጅት ባለው ሁኔታ እየተመራ እንደሆነም ተናግረዋል። በኦነግ ወረራ ምክንያት ሱቆች ተዘግተው መሰንበታቸውም ተገልጿል። ከ6 ወራት በፊት በአጣዬ ከተማና ዙሪያ ወረዳዎች ተፈጥሮ በነበረው ግድያ፣ የንብረት ውድመት፣ የእምነት ተቋማት ቃጠሎና የአካል መጉደል ምክንያት ኮማንድ ፖስት መቋቋሙም ይታወሳል። ይህን የጽንፈኞች ቡድን ከ6 ወሮች በፊት በነጀነራል አሳምነውና ሻለቃ አስቻለው ነፍሳቸውን ይማርና የሚመራው ኃይል ወደ ቦታው በመዝመት መደምሰሱ ይታወሳል። የተረፉትን በቁጥጥር ስር እንዲውሉ ማድረጉ በወቅቱ ተገልጿል። እንደቀደሙት ጊዜያቶች ሁሉ ብአዴን ለወያኔ የነበረውን የተላላኪነት ታማኝነት ወደ ኦነግ ኦፒዲኦ በመለወጥ አማራውን አለተከላካይ በማስቀረቱ የኦነግ ኦፒዲኦ ጥቃት በሰፊው እየተካሄደበት ነው። በአካባቢው ማንም ቡድን መሳሪያ አንግቦ መታየት የለበትም የሚለውን ትዕዛዝ በመጣስ የሚንቀሳቀሰው የኦነግ ሽፍታ ቡድን ካገዛዙ ድጋፍ እየተሰጠው ለመሆኑ የሰሞኑ ድርጊቶች ጉልህ መረጃ ለመሆኑ ብዙዎች አስተያየታቸውን እየሰጡበት ነው። የኦነግ ኦፒዲኦ አገዛዝ በአዲስ አበባ የተገነቡ የኮንዶሚኒየም ቤቶችን በልማት ስም ተፈናቅለው ለተባሉ ኦሮሞዎች ለማደል መወሰኑ ተገለጸ። ቤቶችን የማደል ተግባር ባለፈው ማክሰኞ ዕለት እንደሚከናወን በዜጎች ላይ በዜናዎች መዘገቡም ይታወሳል። የኦነግ ኦፒዲኦ ጽንፈኛ ቡድን የተረኛነት ርኩስ ተልእኮውን እየሰራ ያለው የአዲስ አበባን ዲሞግራፊ ለመለወጥ ከሚያደርገው ዘመቻ ጋር የተያያዘ ለመሆኑ ብዙዎች ይስማሙበታል። በአዲስ አበባ ከተማ አስተዳደር ቤቶች ልማት መርሃ ግብር ነዋሪዎች ተጠቃሚ እንደሆኑ ከተገነቡ 20 በ80 የጋራ መኖሪያ ቤት ኮንዶሚኒየሞች 22915 ቤቶች በአዲስ አበባ ዳርቻ ለልማት በሚል ተነስተዋል ለተባሉ አርሶ አደር አባወራዎችና 18 ዓመት ለሞላቸው ልጆቻቸው ለመስጠት ዝግጅቱ ከተጠናቀቀ ቆይቷል ሲል የጽንፈኛው ቡድን ቃል አቀባይ ሰሞኑን ገልጿል። ለአባወራ አርሶ አደር ባለ 3 መኝታ ቤት ኮንዶሚኒየም የሚሰጥ ሲሆን 18 ዓመት ለሞላቸው ለእያንዳንዳቸው ልጆቻቸው ደግሞ በዕጣ ባለ አንድም ባለ ሁለትም ክፍል ኮንዶሚኒየም ይሰጣቸዋል ተብሏል። ለአርሶ አደሩ የልማት ተነሺዎች የሚተላለፉት የጋራ መኖሪያ ቤቶች በተለያዩ ስፍራዎች የተገነቡ እንደሆኑና ለእነዚህም ቤቶች ቆጣቢዎች ለረጅም ዓመት ክፍያቸውን አጠናቀው ለመረከብ ሲጠባበቁ የቆዩባቸው እንደሆኑና ከሕጋዊ ባለቤቶች እየተነጠቁ ለኦሮሞች እንዲታደሉ የኬንያው ተረኛ አገዛዝ እየፈጸመ ያለው ግፍ እንደሆነ የሕግ ባለሙያዎች እየገለጹ ይገኛሉ። እነዚህ የልማት ተነሽ እንደሆኑ የተነገረላቸው የቤት ተረካቢዎች ለሚሰጣቸው መኖሪያ ቤት ምንም አይነት ክፍያ እንደማያደርጉም ለመረዳት ተችሏል። በኬንያና በተረኝነት ማናህሎኝነት የተለከፈው የጽንፈኛ ቡድን ከቆጣቢዎች ነጥቆ ለኦሮሞች ብቻ በማደል አገሪቷ በአንድ ዘር ባለቤትነት ስር እንዳለች ለማሳየት እየተፈጸመ ያለ ተግባር ለመሆኑ ተቃውሞዎች እየተደመጡ ነው። አርሶ አደር ለነበሩ ተነሺዎች ከአሁን ቀደም በካሳ ስም እስከ 500,000 ብር በጥሬ ተሰጥቷቸው እንደነበር ይታወሳል። ከተሰጣቸው ካሳ በላይ ኮንዶሚኒየም ቤት ለልጆቻቸውም ጭምር በነጻ ማግኘታቸው ብዙዎችን እያነጋገረ ነው። ከአሁን በፊት በተመሳሳይ ሁኔታ የተፈናቀሉ ግን ዘራቸው ኦሮሞ ባለመሆኑ የተደረገላቸው ድጋፍ አልነበረም። በአሁኑ ጊዜም በኮንዶሚኒየም እደላ ውስጥም አልተካተቱም። እስከ ዛሬ ድረስ ከአዲስ አበባ በርካታ ስፍራዎች በልማት ስም የተፈናቀሉ ለመከራ ተዳርገው የመንገድ ተዳዳሪ ሆነው መበተናቸው ብዙዎች በቁጭት ይናገራሉ።
ይህን ህገወጥ ተግባር እየፈጸመ ያለው የኦሮሞ ጽንፈኛ ቡድን ሲሆን ዜጎች በእኩልነት የማይታዩበት ፋሽስታዊ አገዛዝ በኢትዮጵያ ሕዝብ ላይ ጫና እያደረገ መሆኑን ብዙዎች በቁጭት የተቃውሟቸውን እየገለጹ ነው። አድማጮቻችን፣ የምታዳምጡት የአማራ ድምጽ ራዲዮ ነው። በኢትዮጵያ የሰፈነው የሰላም እጦትና የጽንፈኞች ሕግ አልበኝነት የአገሪቱ ሀብት ለዝርፊያ እንደተጋለጠ ተገለጸ። በስልጣን ላይ ያለው ጽንፈኛ ቡድን ከካድሬዎች ጋር በመሰበጣጠር የባንክና የማዕድን ጉድጓዶች ዘረፋና የኮንትሮባንድ ንግድ መጧጧፍ አገሪቷን ለከፍተኛ ውድቀት እየዳረጋት እንደሆነ ያገዛዙ ባለስልጣኖች ሁሉ ሳይቀሩ ምስክርነታቸውን እየሰጡ ነው። የኦፒዲዮና ኦነግ ጽንፈኛ አገዛዝ ያሰፈኑት ቢሮክራሲ በዝርፊያ ላይ ከተሰማራ 2 ዓመቶችን አስቆጥሯል። የትህነግ ወያኔ ምዝበራ ሲያጠና የቆየው የኦሮሞ ጽንፈኛ ቡድን በባለተረኛነት የኢኮኖሚ ምዝበራ ወንጀል በሰፊው እያካሄደ ነው። ከጊዜ ወደ ጊዜ እየተባባሰ የመጣው የዝርፊያ ተግባር ወደ ማዕድኑ ዘርፍ በመሰማራት ህገወጥ የወርቅና የሌሎች ማዕድኖች ለገበያ ለማቅረብ የሚያስችለውን መሰበጣጠር ከዓለም አቀፉ የገበያ ሰንሰለት ጋር እንዳስተሳስረው የቅርብ አዋቂዎች እየገለጹ ነው። ከህግ ውጭ ከኢትዮጵያ የሚወጣው የወርቅ ማዕድን አገዛዙ ከማዕድን ሽያጭ አገኘው ከሚለው ብዙ በመቶ እጅ እንደሚበልጥ የተለያዩ መረጃዎች ወጥተዋል። ከወርቅ ማዕድን ማምረቻ ስፍራዎች ለገበያ ይቀርባል ተብሎ የተተለመው 400 ኪሎ ግራም ወርቅ ወደ 33 ኪሎ ግራም ወርዶ መገኘቱን ዝርፊያው በተቀነባበረ ሁኔታ እያካሄዱ ያሉ ቡድኖች እንዳሉ ያሳያል ያሉ ወገኖች የወርቅና የጌጣጌጥ ማዕድን በኬንያ አገዛዝ ሽፋን እየተመዘበረ መሆኑን በቂ መረጃ ነው ብለዋል። የትግራይ ክልል ተብሎ ከሚጠራ የወርቅ ምርት 131 ኪሎ ግራም ተተልሞ ለብሔራዊ ባንክ ያስገባው 4.82 ኪሎ ግራም ብቻ ሲሆን የኦሮሞ ጽንፈኞች ከሚያስተዳድሩት ደግሞ በተመሳሳይ 131 ኪሎ ግራም ውጤት ተጠብቆ ለብሔራዊ ባንክ የተላለፈው 1.48 ኪሎ ግራም ብቻ ነው። ከቤኒሻንጉል ጉሙዝ የታለመው 51 ኪሎ ግራም በብሔራዊ ባንክ በኩል እንዲሸጥ የገባው 0.74 ኪሎ ግራም ሲሆን ከጋምቤላ ደግሞ 41 ኪሎ ግራም ተተልሞ ያስገቡት 7.5 ኪሎ ግራም ብቻ ነው። አሃዙ እንደሚያሳየው ከሆነ ለማዕከላዊ ገበያ የሚቀርበው የወርቅ መጠን እያሽቆለቆለ መምጣቱና የኮንትሮባንድ ንግዱ በኦነግና ኦፒዲኦ እጅ እንደገባ ያሳያል ያሉ ወገኖች የማዕድን ማምረቻ ስፍራዎች የተያዙት በከፋፍለ ግዛ ባለስልጣናት ስር ለመሆኑ ዝርፊያው በቀላሉ እየተፈጸመ ነው ብለዋል። በመገናኛዎች እንደሚገለጸው ከሆነ ከፍተኛ መጠን ያላቸው ወርቅና ሌሎች የከበሩ ማዕድናት በኦነግ ኦፒዲኦ ወያኔ ካድሬዎች እጅ እንዳሉ ቢጠቆምም አገዛዙ ችላ በማለቱ የኮንትሮባንድ ንግዱ በግልጽ እየተካሄደ መሆኑን ብዙዎች ምስክርነታቸውን እየሰጡ ነው። የማዕድን ሚኒስቴር መስሪያ ቤት በይፋ በሰጠው ጋዜጣዊ መግለጫ ላይ የወርቅ ምርት ከማዕከላዊ መንግስታዊ ገበያ ውጭ ከሆነ 2 ዓመቶችን አስቆጠሩና አገሪቱን ለውጭ ገበያ የምታቀርበው የወርቅ ምርት ማሽቆልቆሉን አምኗል። የአገሪቷን ኢኮኖሚ ያነቃንቃል ተብሎ ተስፋ የተጣለበት የማዕድን ምርት በኬንያ ፖለቲካ በምትተራመሰው ኢትዮጵያ የኮንትሮባንድ ንግድ በቁጥጥር ስር እንደዋለው ይቅርታ፣ የኮንትሮባንድ ንግድ በቁጥጥር ስር እንደዋለው ያገዛዙ መግለጫ ከሰሞኑ ይፋ አድርጓል። የኦነግ ኦፒዲኦ አገዛዝ የአገሪቱን የልማት ድርጅቶች ወደ ግል ባለሀብቶች ለመሸጥ በወሰነው መሰረት እቅዱን ለመፈጸም በዝግጅት ላይ መሆኑ ተገለጸ። በያዝነው በ2012 ዓ.ም የመንግስት የልማት ድርጅቶች ወደ ግል ለማዛወር ይፋ ባደረገበት መግለጫ ላይ በተጨማሪም በአዲስ አበባ ሂልተን ሆቴል ያለውን 70% የባለቤትነት ድርሻም ለመሸጥ ማቀዱን አስታውቋል። ለሽያጩ ቀርበዋል ከተባሉት 12 ድርጅቶች ስድስቱ የስኳር ፕሮጀክቶች ናቸው። በአገሪቷ ውስጥ 13 የስኳር ፕሮጀክቶች ያሉ ሲሆን በምርታማነት በውጭ ገበያ የውጭ ምንዛሬን ሊያስገኙ የሚችሉ ተመርጠው ወደ ግል ይዞታ እንደሚዘዋወሩ የኦነግ ኦፒዲኦ አገዛዝ የልማት ድርጅቶች ይዞታና አስተዳደር ኤጀንሲ የሚባለው ገልጿል። ከስኳር ፋብሪካዎች መካከል የተመረጡ ስድስቱን በመጪው ወር አገዛዙ ይፋ እንደሚያደርግ ኤጀንሲው አክሎ ገልጿል። በመንግስት ይዞታ ከሚተዳደሩት ሆቴሎች መካከል የላንጋኖ ቅርንጫፍ ሆቴል ለሽያጭ ከሚቀርቡት አንዱ መሆኑም ተገልጿል። አገዛዙ ወደ ግል ከሚያዞራቸው ተቋሞች መካከል የስኳር ፕሮጀክቶችን ሳይጨምር 4.3 ቢሊዮን ብር ለመሰብሰብ እንደሚያስችለው አስታውቋል። ከሚሸጡ ድርጅቶች መካከል የኢትዮጵያ አየር መንገድ፣ የባቡር ሐዲድ ድርጅት፣ የቴሌኮሙኒኬሽን እንደሚገኙበት መገለጹ ይታወሳል። በአትራፊነት ከተመለመሉት መካከል የብሔራዊ አልኮሆልና አረቂ ፋብሪካ የሚገኝበት ሲሆን የዚህም ተቋም ሽያጭ ተከናውኖ የውል ስምምነት ከመደረጉ በፊት በፍርድ ቤት እገዳ ምክንያት ለገዢዎቹ ሳይተላለፍ መቆየቱ ይታወሳል። ፋብሪካውን በአዲስ ጨረታ ለመሸጥ እቅድ እንደወጣም የኤጀንሲው መስሪያ ቤት በመግለጫው ላይ አስታውቋል። ይህን የመጠጥ ፋብሪካ አስመልክቶ በወጣ ጨረታ ከ1.5 ቢሊዮን ብር እስከ 3.6 ቢሊዮን ብር በሚያሳየው ዋጋ ተመን ተጫራቾች መጫረታቸውን ይፋ ተደርጎ እንደነበርም ይታወሳል።
በሌላ በኩል ደግሞ የአገሪቷን አንጡራ ሀብት ለውጭ ባለ ሀብቶች ለመሸጥ በጥድፊያ ላይ ያለው የአብይ አገዛዝ ሽያጩ ይፈጸምባቸዋል የሚባሉትን የአዶላ ወርቅ ልማት ድርጅትና የኢትዮጵያ የማዕድን ነዳጅና ባዮፊውል ኮርፖሬሽን እንዲቀናጁና የሽያጩ ማስታወቂያ ሲወጣ ተወዳዳሪዎቹ የተሻለ የዋጋ ክፍያ እንዲያደርጉ እቅድ እንዳለውም ተገልጿል። የኦነግ ኦፒዲኦ የአገር ሀብት ሽያጭ አስመልክቶ የከረረ ተቃውሞ እየቀረበ ለመሆኑ ቀደም ሲል መገለጹ ይታወሳል። ግብጽ የአባይን ግድብ ግንባታ ፕሮጀክት አስመልክቶ ከኢትዮጵያ ጋር ያላትን አለመግባባት አሜሪካ እንድትዳኛ መጠየቋ ተሰማ። ከቅርብ ጊዜ ወዲህ አለመግባባቱ እየተባባሰ መምጣቱ የተረዳ የአሜሪካ መንግስት በጉዳዩ ዙሪያ መግለጫ መስጠቱን የተረዳችው ግብጽ አጋጣሚውን ተጠቅማ አሜሪካ ውሳኔ ትስጥበት ወደሚለው አቋም ተጠግታለች። የአሜሪካ መንግስት የአባይን ግድብ ግንባታ አስመልክቶ በሰጠው የአቋም መግለጫ ላይ ሁሉም የአባይ ተፋሳሽ ሀገሮች የምጣኔ ሀብትና የብልጽግና መብት አላቸው ሲል በተለይም ወደ ግብጽ አቋም የሚጠጋ አስተያየት ሰጥቷል። ለዚህም አሜሪካ እነዚህ መብቶች የሚጠብቅና በተመሳሳይ ጊዜም በአባይ ውሃ ላይ የሁሉም የውሃ ድርሻ እኩልነት የሚያስከብር ስምምነት ላይ እንዲደርሱ የሚያስችል ቀና ጥረት እንዲያደርጉ የአሜሪካ መንግስት ለሁሉም ወገኖች ጥሪ ያደርጋል በማለት አቋሙን ገልጿል። ከዚህ ጋር ማያያዝ ግድቡን ለመሙላትና አገልግሎቱን ለማስኬድ የሚቻልባቸው መንገዶች ላይ የትብብር ዘላቂነት ያለውና የጋራ ተጠቃሚነት የሚያመጣ ስምምነት ላይ ለመድረስ በግብጽ፣ በሱዳንና በኢትዮጵያ መካከል እየተካሄዱ ያሉትን ድርድሮች በቅርብ እንደሚከታተልና እንደሚያበረታታ ገልጿል። ግብጽ የዓለም አቀፍ አደራዳሪዎች በተለይም በአሜሪካ ጣልቃ ገብነት ልዩነቱ እንዲፈታ የሰጠችውን የመፍትሄ ሐሳብ የኦነግ ኦፒዲኦ አገዛዝ ውድቅ አድርጎታል። የሶስተኛ ወገን ጣልቃ ገብነት እንደማይቀበልም ገልጿል። በሌላ በኩል ደግሞ ባለፈው ቅዳሜ በሱዳን ዋና ከተማ የሶስት ሀገሮች ስለ ግድቡ ውሃ አሞላል ለመምከር ጉባኤ መቀመጣቸው ተገልጿል። ከዚህም ስብሰባ ቀደም ሲል የሶስቱ ሀገሮች የቴክኒክ ባለሙያዎች በዛው በሱዳን ለ4 ቀናት ያደረጉትን የስብሰባ ውጤት በድርድሩ ላይ ለሚሳተፉት የየሀገሮቻቸው ባለስልጣኖች ማቅረባቸውን ለመረዳት ተችሏል። በአሁኑ ወቅት የልዩነት ነጥብ ተብሎ እየተገለጸ ያለው በግብጽ በኩል ተነድፎ የቀረበውን የመፍትሄ ሐሳብ የሚመለከት ሲሆን በመሰረቱ ግድቡን በውሃ ለመሙላት ስለሚያስፈልገው ጊዜና የውሃ መጠን ይመለከታል። እንደ ግብጽ ፍላጎት ከሆነ የግድቡ የውሃ ሙሌት በ7 ዓመት እንዲሆን፣ ኢትዮጵያ በዓመት 40 ቢሊዮን ሜትር ኪዩብ ውሃ እንድትለቅና ኢትዮጵያ አባይን ግድብ በምትሞላበት ወቅት በግብጽ የሚገኘው የአስዋን ግድብ ዝቅተኛ የሆነ የውሃ ይዞታ ከግብጽ ፍላጎት ጋር የሚጣጣም መሆኑን ማረጋገጥና የአስዋን ግድብ የውሃ መጠን ዝቅ ያለ ደረጃ በሚደርስበት ወቅት ኢትዮጵያ በአባይ ግድብ ከያዘችው ውሃ ላይ መልቀቅ እንደሚኖርባትና ከውሃ ሙሌቱ በተጨማሪም የግድቡ ፕሮጀክት ተጠናቆ ስራ ሲጀምር ኃይል የሚመነጭበትን ሂደት ከግብጽ ባለሙያዎች ጋር በጋራ እንዲመራም ይጠይቃል። ይህ በእንዲህ እንዳለ ግብጽ ከሰሞኑ በአባይ ላይ ያለኝ መብት ለመከላከል ኃይሉም ሆነ ቁርጠኝነቱ አለ በሚል ኃይለ ቃል በመጠቀም አቋሟን አስታውቃለች። ኢትዮጵያ በግድቡ ላይ የውሃ ሙሌቱን መቀጠሏ ተቀባይነት የለውም ብላለች። ኢትዮጵያ የያዘችው አቋም ከስምምነቱ ውጭ እንደሆነና በቀጠናው ላይ አለመረጋጋትን በመፍጠር አሉታዊ ተጽዕኖ ያስከትላል በማለት በአጽንኦት ሰጥታ አሳስባለች። በመቀጠልም ዓለም አቀፉ ማህበረሰብ ሁሉንም አካላት የሚያስማማ መፍትሄን በማፍለቅ ግዴታቸውን እንዲወጡ ግብጽ ጥሪ አቅርባለች። በመጨረሻም የኖርዌይ መንግስት በየዓመቱ የሚሸልመውን የኖቤል ሰላም ሽልማት ለዶክተር አብይ ለመስጠት መወሰኑ ተገለጸ። የሰላም ሽልማት ለዘረኛ አገዛዝ ተጠሪ ሲሰጥ የመጀመሪያ ጊዜው ነው። ኢትዮጵያ በሰላም እጦት የምትተራመስ፣ የረሃብ ተረጂው ቁጥር በየዓመቱ የጨመረበትና በአሁኑ ወቅት እስከ 10 ሚሊዮን ተረጂ ያለባት ሀገር በአዲስ አበባ ከተማ ጸረ ሕዝብ ቅስቀሳ በሚካሄድባት መሪው በሰላም ስም ተሸለመ የሚለው ፌዝ አውሮፓውያን የኢትዮጵያን ሕዝብ የሰላም ጥማት ማገናዘብ አለመቻላቸውን ያሳያል ያሉ ሽልማቱ ጸረ ኢትዮጵያ ነው ብለዋል። በመቀጠልም የሰላም እጦት፣ ድህነት፣ መፈናቀል፣ ጽንፈኝነት የምታስተናግድ ሀገር እንዴት መሪው የሰላም ተምሳሌ ነው ተብሎ እንደሚወደስ አጠያያቂ ነው ብለዋል። ሸላሚዎቹ የፖለቲካ ተልዕኮ እንዳላቸው በግልጽ ያሳያልም ብለዋል። በሕዝቡ መካከል ልዩነት የሚያናፍስ፣ በራሱ በጠቅላይ ሚኒስትሩ ድርጅት አመጽና ግጭት ቅስቀሳ ሕዝብ እያፈናቀለና እየገደለ ወረራ የሚያካሄድ፣ ወንጀለኞችን የሚደብቅ አገዛዝ ቁንጮ የሰላም ሽልማት ተሸላሚ መሆኑ እጅግ አሳፋሪ ነው። አውሮፓውያኖች በኢትዮጵያ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚያዳክምላቸው፣ የእነሱን እምነት የሚተክልላቸው፣ እንዲሁም የአገሪቷን አንጡራ ሀብት ለውጭ ባለሀብቶች የሚቸበችብ፣ የስለላ መረጃዎችን የማይቀርብላቸው ቢሸልሙ አያስደንቅም ያሉ ወገኖች የእነሱ ምርጫ የኢትዮጵያ ሕዝብ ፍላጎት አለመሆኑን ሕዝቡ ስለሚረዳ ይህንን ሴራ ትውልዱ የሚያጋልጥበት ወቅት በቅርቡ ይከሰታል ብለዋል። ሽልማቱን ለመስጠት የወሰኑት የኢትዮጵያን አምርረው እንደሚጠሉ በተግባራቸው አስመስክረዋል። ሽልማቱም የዓለም አቀፍ የተባበሩት መንግስታት የሰላም ጥበቃና ተሟጋች የመሆን መመሪያን የጣሰ ለመሆኑ አስተያየቶች እየተደመጡ ነው። አድማጮቻችን፣ ከአማራ ድምጽ ሬዲዮ የቀረቡት ዜናዎች በዚሁ ይጠናቀቃሉ። ዜናዎቹን ያሰማችሁ ተኮላ ወርቁ ነኝ።
ሞረሼ ጢነኛ ሞረሼ በልሰበር እጅ ለእጅ ተያያዝ፣ ይሄን ኃላፊ ጎርፍ በጥበብ ተሻገር። ሞረሼ መሆኒ ሞረሽ አለማጣ ሆ በላንድ ላይ ይሄ ተገንጣይ አባት ከመሬት ለቆ እስኪወጣ፣ ምድር ብትናጥ ሰማይ ዝቅ ቢል የለም አንዳች ኃይል ራያን ከወሎ ችሎ የሚነጥል፣ የለም አንዳች ኃይል ራያን ከወሎ ችሎ የሚነጥል።
እምቢ እምቢ አትንኩን አትንኩን፣ ደፍረው ከነካኩን እንደመጫት ነብር ይፈራል ደማችን። እህን ለፈረስ ያስተማርን እኛ ነን፣ እሱም ጥሬ ቢያጣ እኛም ቢቸግረን እውነት እምቡ እምቡ እምቡ።
ኧረ ንካው ንካው ተለይቷል ድካው፣ ኧረ ንካው ንካው ተለይቷል ድካው፣ እምቦጩ ተነቅሎ ይተከላል ዋርካው፣ እምቦጩ ተነቅሎ ይተከላል ዋርካው። ኧረ ንካው ንካው በል እንግዲህ ንካው፣ ሴራም በሴራ ላይ እየጨማመረ ጊዜን ተገን አርጎ ሀገር ካሸበረ፣ ከህዝቡ ወጥቶ ለህዝቡ ካልሰራ፣ ማን አለብኝ ብሎ ሌት ተቀን ካቅራራ፣ ያዝበለው ጤነኛ ምታው በወንጭፍህ፣ ክብርህን አስጠብቅ ይመለስ ርስትህ። ሰው ከሰው ለይቶ እያበላለጠ እያፈናቀለ አስሮ ከረገጠ፣ ተከበር እያልከው ውርደት ከመረጠ፣ ስበር በወንጭፍህ በለው ግድ የለህም መሬትህን እንጂ አንተን አይወድህም። ራያ እንደሆን መገናዬ ወሰ።
የአማራ ድምፅ ሬዲዮ የጣለውን አሻራ ለማስቀጠል የሁላችንንም ድጋፍ ይጠይቃል። ዛሬ በአገራችን ኢትዮጵያ የትውልድ ቅብብሎሽ ባልባሌ ትርክት፣ በሸፍጥና በክህደት ተፋልሷል። ኢትዮጵያን የመሰለች ጥንታዊት አገር ነባር ባህሏ፣ እምነቷና ታሪኳ እንዲሁም ተቋሞቿ ተደፍረው ሕልውናዋን ለከፍተኛ አደጋ አጋልጧል። ዘረኝነት ነባራዊውን ኢትዮጵያዊ እሴቶች ገዝግዞ አንድ ትውልድ አምክኖበታል። አገሪቷ አይታ በማታውቀው ሁኔታ የጎሳና የሃይማኖት ግጭቶች መናኸሪያ ሆናለች። ሕዝብን በቋንቋ ከፋፍሎ በማደራጀትና አንዱ የሌላው ጠላት እንዲሆን የተሰበከባት ኢትዮጵያ የምትባል አገር ውስጥ ኢትዮጵያ የሚባል ዜጋ እንዳይኖር በአሳፋሪ ሁኔታ ፕሮፓጋንዳ ስለተሰራበት ዛሬ ፍሬ አፍርቷል። ወያኔ በስልጣን ዘመኑ በአምሳያው የቀፈቀፋቸው የጎሳ ብሔርተኛ ድርጅቶች ታሪክን በመካድ፣ በመከለስና በማጣመም የልዩነት ማራገቢያ በማድረግ በሕዝብ መካከል ግጭቶችን አቀጣጥለዋል። ላለፉት 40ና 50 ዓመታት ያህል ዘረኞች በተጣመመና በተዛባ ድርሳን የቆሰቆሱት ጸረ አማራ ቅስቀሳ አማራውን የግፍ ሰለባ አድርገውታል። ይህ ነገድ በነፍጠኝነት፣ በወራሪነት፣ በጨቋኝነት፣ በበዝባዥነት፣ በቅኝ ገዥነት፣ በኢትዮጵያ አንድነት ጠበቃነት፣ በኢትዮጵያ ብሔርተኝነት አቀንቃኝነት ጭምር በመወንጀል ሆን ተብሎ የተቀነባበረ ተከታታይነት ያለው የዘር ማጽዳት ዘመቻ ተካሂዶበታል። ዛሬም አላባራም። አማራው በግፍ ከመገደሉ፣ ከመታሰሩ፣ ከሥራ ከመባረሩ፣ ከመሰደዱ አልፎ በኢትዮጵያ ምድር መኖር አትችልም፣ ከደቡብ፣ ከደቡብ ምዕራብና ከምስራቅ የአገሪቱ ክፍል ቤት ንብረቱን ተነጥቆ እንዲባረር ተደርጓል። ይህም ብቻ አይደለም። ሃይማኖታዊ ተቋሞቹ ሆን ተብለው እንዲወድሙ ተደርገዋል፣ እየተደረጉም ነው። ታላቁ ገዳም የዋልድባ መታረስ፣ የዝቋላ አቦ መቃጠል፣ የተለያዩ አብያተ ክርስቲያናት በሐረር፣ በሲዳሞ፣ በከፋ የከበሩ ንዋየ ቅዱሳን መዘረፍ፣ የእምነት ተቋሞችን መናድ ይህ ትውልድ የሚመሰክረው ሐቅ ነው። በአጠቃላይ ላለፉት 30 ዓመታት የመንግሥት ሥልጣን ጨብጠው የመንግስትነት ባህሪ መላበስ ያቃታቸው ጽንፈኞች በአማራው ላይ የሰነቁት ጥላቻና ለማጥፋት የተጓዙበት መንገድ አደገኛ ቂም ቁርሾ ቋጥሯል። በመሰረቱ የአማራው ሕዝብ ጠላቶች በቅድሚያ የኢትዮጵያ ሕዝብ ጠላቶች ናቸው። አማራው እንዲጠፋ የተወሰነበት አብይ ምክንያት በታሪኩ የሚተማመን፣ አትንኩኝ ባይ፣ ለነጻነቱ ቀናኢ፣ ለሕልውናውና ለአገር ዳር ድንበር ከሌሎች ወንድሞቹ ጋር ሟች ፍጹም ኢትዮጵያዊ በመሆኑ ነው። በአማራው ነገድ ላይ ጥቃት የተጀመረው ዛሬ ሳይሆን 500 ዓመታት በፊት በቱርኮችና በአረቦች ድጋፍ ግራኝ አህመድ ካካሄደብን የጅምላ ጭፍጨፋ ጀምሮ እንደሆነ ይታወቃል። ከግራኝ ጭፍጨፋ ተከትሎ የኦሮሞዎች ወረራ መጣ። ከዚያም በዘመነ መሳፍንት ከፍተኛ የሆነ እልቂት የደረሰው በአማራው ላይ ነበር። ፋሺስት ኢጣሊያም ከአንዴም ሁለቴ ከፍተኛ ጥፋት ያደረሰችው በአማራው ላይ ነበር። ደርግም ገና ስልጣን ከመያዟ አስቀድሞ የዘመተው በአማራው ላይ ነበር። የትግሬ ወያኔ ዘረኞችም ዋናው ጠላታቸው አማራ ነው ብለው ባገኙት አጋጣሚ ቁም ስቃዩን ሲያሳዩት የቆዩት ሁለገብ የዘር ማጽዳትና የዘር ማጥፋት ዘመቻ አካሂደውበታል። የዘመኑ ተረኞችም የተቀነባበረ በአካላዊ ጥቃት የታገዘ የስነ ልቦና ጦርነት ከፍተውበታል። አማራ በማንነቱ መደራጀት አለበት የሚለውን ጥሪ ፕሮፌሰር አስራት ነፍሳቸውን ይማርና በማሰማት ትግሉን ካቀጣጠሉ ወዲህ ፈለገ አስራት የትውልዳችን ቃል ኪዳን ነው በሚል መርህ ከ8 ዓመታት በፊት ሞረሽ ወገኔ የአማራ ድርጅት እውን ከሆነ ጀምሮ በማንቃት፣ በማደራጀት፣ በመቀስቀስ ታላቅ ታሪካዊ ሚና አከናውነዋል። አማራው ፕሮፌሰር አስራት ሕይወታቸውን የገበሩለትን የትግል ችቦ ለማቀጣጠል ሞረሽ ወገኔ የአማራ ድርጅት በሚል ስብስብ ከተደራጀ ወዲህ አማራው ራሱን ከጨርሶ መጥፋት ለመታደግ ማድረግ የሚገባውን ትግል አቅጣጫ እንዲይዝ መሪ ሐሳቦችን በመስጠት ጉልህ ሚና እያደረገ ይገኛል። ሞረሽ ወገኔ የአማራ ድርጅት የዘረኞችን ዘመቻ ተገቢ ምላሽ መስጠት የሚችል፣ የጥቃቱን ረቂቅነትና ስልታዊነት የሚመጥን ግንዛቤና ዝግጅት ያለው የተጠናከረ ድርጅታዊ ኃይል በመሆኑ አማራው እውነተኛ ማንነቱን እንዲላበስ በቅስቀሳው ላይ አስተጋብቷል። ሆን ተብሎ የተራገበ ጸረ አማራ ፕሮፓጋንዳ በማረም ትውልዱ በሐቅ ላይ የተመሠረተ የታሪክ ግንዛቤ እንዲኖረው ለማድረግ የበቃ ሥራዎችን አከናውነዋል። የአማራው የህልውና ትግል ከብሶት የተወለደ ከጨርሶ መጥፋት ለመታደግ የተስፋ ጧፍ ሆኖ በመንደዱ አገሪቷን እያላበሰ ይገኛል። ሞረሽ ወገኔ የአማራ ድርጅት በተጓዳኝ የሚዲያ ፕሮጀክት ነድፎ ከ3 ዓመታት በፊት ባጭር ሞገድ የሬዲዮ ስርጭት መጀመሩና ስኬታማ ማድረጉ ትግሉን ከፍ ወዳለ ደረጃ እንዲሸጋገር አድርጎታል። አማራው በተገንጣይና በጽንፈኛ ቡድኖች የተከፈተበትን የስነ ልቦና ጦርነት ተመጣጣኝ በሆነ መሰናዶ በመመከት እውነተኛውን ገጽታ ለማሳየት የሚያስችል የአጸፋ ፕሮፓጋንዳና ቅስቀሳ ለማካሄድ ሞረሽ የአማራ ድምፅ ሬዲዮ በአየር ላይ መስከረም 21 ቀን 2009 ዓ.ም ወይንም October 1 ቀን 2016 ዓ.ም ሶስተኛ ዓመቱን 2019 ዓ.ም ሶስተኛ ዓመቱን አስቆጥሯል። የአማራ ድምፅ ሬዲዮ በሳምንት 4 ቀናት ማለትም ሰኞ፣ ረቡዕ፣ ቅዳሜና እሁድ እንደ ኢትዮጵያ ሰዓት አቆጣጠር ከምሽቱ 2 ሰዓት እስከ 3 ሰዓት ወይም ከ8 PM እስከ 9 PM በ15360 ኪሎ ኸርትዝ frequency ሞገድና በ19 ሜትር ባንድ ያስተላልፋል። ድምፅ አልባ ለሆነው አማራው ኢትዮጵያዊ ድምፅ ሆኗል። ከቅርብ ጊዜ ወዲህም በአገር ውስጥ በሳተላይት ቴሌቪዥን የዜና፣ የመረጃ፣ በአንድነት የሚያቆሙንን መስተጋብሮች፣ የህልውና ትግል መሰናዶ፣ ቅስቀሳዎችን የማስተማሪያ ማዕከል የአማራ ሚዲያ ማዕከል በሚል መርሃ ግብሮችን ለአማራው እያደረሰ ይገኛል። የአማራ ድምፅ ሬዲዮ የአማራውን ነገድ ከማንም በላይ የጥቃት ሰለባ ያደረጉትን የጽንፈኞች ቡድን በመርሃ ግብሩ ያጋልጣል። ሞትን ከቅርብ ርቀት በመጠባበቅ ላይ ላሉት ወገኖቻችን ከነፍስ አድን እስከ ነጻነት ድረስ ለሚከፍለው መስዋዕትነት ድምፃቸው በመሆን ያስተጋባል።
እየጎለበተ የመጣውን የአማራ ብሔርተኝነት ግቡን እንዲመታ የአማራ ድርጅቶች የፖለቲካ አካሄድ ትልማቸው ከትብብር በስተቀር ሌላ አማራጭ እንደሌላቸው አጥብቆ ይመክራል፣ ይቀሰቅሳል። ብርቱና ቆራጥ ጥንቃቄ የሚያሻበት የታሪክ ወቅት የምንገኝ መሆናችንን በጽኑ ያስተምራል። የአማራው የህልውና ትግል ከሰርጎ ገቦችና ሙሉ አፈጣጠሩ የትህነግ ወያኔ ከሆነ ብአዴን ራሱን በመደመር ስም ወገኖቹን እያስበላ ያለውን ብአዴንን አሽቀንጥሮ ለመጣል በሚደረገው ፍልሚያ ተቀዳሚ ሚና የያዘ ነው። ውሎው ከኦነግ ኦፒዲኦ ጋር የተቆራኘው ብአዴን ቅንጣት ታህል አማራነትን ያልተላበሰ ለመሆኑና በተለይም አማራው የጀመረውን የማንነት ማጎልበትና ኢትዮጵያዊ ብሔርተኝነትን ለማደብዘዝ እንደሚሠራ ባጭሩ የአማራ ጠላት መሆኑን ማስረገጥ ቅድሚያ የሚሰጠው ጉዳይ ነው። የትግሬ ወያኔ ጸረ አማራ ማኒፌስቶ በተላላኪነት ሲያስፈጽም የቆየው ብአዴን ዛሬ ራሱ ለኦነግ ኦፒዲኦ ሸጦና ለውጦ አማራውን እያሳረደና እያሳሰረ ይገኛል። ቅንጣት ታህል አማራነትን ያልተላበሰ የጽንፈኞች ሎሌ የሆነው ብአዴን የአማራውን ሕልውና ከሚያናጉ ጽንፈኞች ጋር ተቃቅፎ እየሠራ ነው። ይባስ ብሎ ከአማራ ገዳዮች ጋር ኢህአዴግን ወደ አንድ ፓርቲ ውህደት ለመለወጥ በሎሌነት ተሰልፏል። አማራው ስለ ብአዴን ያለውን የግንዛቤ አድማስ እንዲያጠራ በመርሃ ግብሮች ውስጥ የተካተቱ መልእክቶች ይደመጣሉ። ሞረሽ ወገኔ የአማራ ድርጅት የመሠረተው የአማራ ድምፅ ሬዲዮ ላለፉት 3 ዓመታት የአማራው ድምፅ እንዲሰማ ያደረገው ጥረት ሰሚ ጆሮና አዳማጭ ሕሊና ያገኘ መሆኑን ለመረዳት ላለፉት ጥቂት ዓመታት የተካሄዱት ሕዝባዊ አመጾች ሕያው ምስክሮች ናቸው። የአማራ ድምፅ ሬዲዮ ላለፉት 3 ዓመታት የአማራው ሕልውና አደጋ ላይ መውደቁንና እጅግ የከፋ እየሆነ መምጣቱን አስተጋብቷል። ትግሉን ስኬታማ ለማድረግ የአማራው መደራጀት ወሳኝ መሆኑን ለመግለጽ የተደረገው ጥረት የአማራውን ሕሊና ጭሮ መሥዋዕትነቱ የነጻነት ትግል ጎህ ቀዷል። ለአማራው ሕልውና የሚከፈለውን መሥዋዕትነት አጋዡም ተጋሪውም ሆኖ ከተመሠረተው ከሞረሽ ወገኔ የአማራ ድርጅት ውስጥ የወጣ የአማራ ድምፅ በመሆኑ አማራውን በማንቃት፣ በመቀስቀስ፣ በማደራጀት ድንቅ የሆኑ ተግባሮችን አከናውነዋል። አማራው ያለበትን የዘመኑን ተግዳሮች በፕሮፓጋንዳዎች፣ በትምህርታዊ መግለጫዎችና በማደራጀት ተሳትፎች ተጨባጭ ሥራዎች ተከናውነዋል። የአማራ ድምፅ ሬዲዮ በአማራው ላይ እያንዣበበ ስላለው አደጋ በዘላቂ ሕልውናውን ለማስጠበቅ የሚያደርጋቸውን መሰናዶዎች የማስተማሪያ መድረክ ነው። ኢትዮጵያ የምትድነው የመላው አገሪቷ ሕዝብ በአንድ ላይ ሲቆም እንጂ አማራው ብቻውን ጭድ እየሆነ ራሱን አጥፍቶ ሊያኖራት እንደማይችል በእርግጠኝነት ይታወቃል። እስከ ዛሬ አማራው ደሙን አፍሶ አጥንቱን ከስክሶ እዚህ ያለንበት ዘመን አድርሷታል። በዛሬዋ ኢትዮጵያ ግን አማራ ተነጥሎ ደሙ በግፍ እየፈሰሰ ነው። በዛሬቷ ኢትዮጵያ የአማራውን ነፍስ ያልበላ ጎሳ አይገኝም። አማራውን የቀን ጅቦች ሊበሉት ወደ መጨረሻው ምዕራፍ ላይ ደርሰዋል። አማራው በራሱ ማንነት ቆሞ ለሕልውናው ካልታገለ ታሪክ ራሷን ልትደግም ተቃርባለች። የአማራ ድምፅ ሬዲዮ ላለፉት 3 ዓመታት በአማራው ላይ እያንዣበበ ያለውን አደጋ በመረጃ ሲያመላክት ቆይቷል። እየደረሰ ካለው ጥፋት በበለጠ ሊመጣ የሚችል አደጋ እንዳለ አመላክቷል። በአማራ ማንነትህ ተደራጅ፣ ተሰባሰብ፣ ታጥቀህ አስታጥቅ፣ ራስህን ታደግ የሚሉ ጥሪዎችን አስተጋብቷል። ከባህሉ ከቅርሱና ከታሪኩ ጋር በሰላም ከቀረው የኢትዮጵያ ሕዝብ ጋር አብሮ የመኖር መብቱ እስኪረጋገጥ ድረስ ትግሉ እንዳይቋረጥ አገርና ትውልድን ከጥፋት የመታደግ ጥሪዎችን ያስተጋባል። የአማራ ድምፅ ሬዲዮ በሰጣቸው የማንቂያ ጥሪዎች ተነሳስተው በመደራጀት በትግል ፍልሚያ ውስጥ የገቡ ብዙዎች ናቸው። የሁሉም የአማራ ድምፅ የኢትዮጵያዊነት መንፈስ አጎልማሽ በመሆን እስከ ዛሬ እያገለገለ ይገኛል። ይህን ማዕከል መደገፍ የአማራውን ትግል ማበረታታት መሆኑን አንዘንጋ። በመሆኑም ለአማራ ድምፅ ሬዲዮ ስርጭት ማካሄጃ እንድትረዱ በዚህ አጋጣሚ ጥሪ እናቀርባለን። በአገር ውስጥ የቁም ስቃይና መከራ እየደረሰበት ላለው ወገናችን ድምፅ ሆነናልና በአማራነት የሚጠበቅባችሁን አደራ እንድትወጡ ሞረሽ ወገኔ የአማራ ድርጅት ጥሪውን ያስተጋባል። የአማራ ድምፅ ሬዲዮ በዘረኞች የተመዘዘብንን የጥፋት ሰይፍ ወደ ራሱ ወደ ጠላት መጥፊያ እንዲሆን በአንድ ልብ፣ በአንድ ዓላማ፣ በቆራጥ መንፈስ ለወገን ክብርና ታላቅነት ስንል ከአማራ ድምፅ ሬዲዮና ከሳተላይት ቴሌቪዥን አማራ ሚዲያ ማዕከል ጎን እንድትቆሙ፣ በየአገሩ ባሉ የሞረሽ ወገኔ የአማራ ድርጅት ማኅበራት ውስጥ እንድትቀላቀሉ ጥሪያችንን እናቀርባለን። አማራ ነገ ዛሬ ሳትል ለአማራ ትግል ሁለንተናዊ መሰናዶ አጋር ሁን። ድል የመሥዋዕትነት ፍሬ ነውና ለድሉ በምንችለው መሥዋዕትነት ለመክፈል ዝግጁ እንሁን። አማራው በኢትዮጵያ አንድነት በጽኑ የሚያምን፣ ለነጻነቱ ቀናኢ፣ ፍትሕ ለሁሉም የሚል ነው። ክብሩንና ማንነቱን ከኢትዮጵያዊነቱ ነጥሎ አይመለከተውም። በዚህ የጸና እምነቱ ግን ዘረኞች ፍጡር ሊሸከመው ከሚችለው በላይ ታላቅ ፍዳ፣ መከራን፣ ግድያን፣ ጭፍጨፋን አውጀውበታል። እውነት እንነጋገር ካልን ከራሱ ከአማራው አንስቶ እስከ ቀረው የኢትዮጵያ ሕዝብ የህብረተሰብ ክፍል እንዲሁም የቀረውንም ዓለም ጨምረን ላለፉት 30 ዓመታት በአማራው ነገድ ላይ ስለተፈጸሙ ግፎችና መከራዎች፣ የዘር ማጥፋት ዘመቻዎች፣ ስለደረሰው ጥፋትና እልቂት የሚቀርቡትን መረጃዎች የሚያስተባብሉ፣ የሚክዱ፣ ስነ ልቦናቸውን ለርካሽ ፖለቲካቸው መጠቀሚያ ለማድረግ የሚሞክሩ ግፉ እንዲባባስ አስተዋጽኦ አድርገዋል። ኢትዮጵያ በሚል ስም የተደበቁት እንኳን ሳይቀሩ ያለፈውንም ሆነ የአሁኑን ግፍና በደል የዓለም ማኅበረሰብ እንዲያውቃቸው የማድረግ ትብብራቸውን ነፍገውታል። ለዚህ ዕቀባ ግን ምላሽ ሞረሽ ወገኔ የአማራ ድርጅት እውን ሆኗል። ሞረሽ ወገኔ የአማራ ድርጅት አማራው በዘረኛው የትግሬ ወያኔና በኦነግ ኦፒዲኦ አገዛዝ ለከፍተኛና አሰቃቂ እልቂት ተጋላጭ የሆነው እርሱን ራሱን ሆኖ ለመቆም ባለመቻሉ ሳይሆን ጥቃቱን ለመቋቋም ባለመደራጀቱ መሆኑን ተገንዝቦ የነበረውን ክፍተት በመሙላት ድርጅት እውን አድርጓል። በይስሙላ ኢትዮጵያዊነት ካባ ተጠፍሮ የወገኑ ሞት፣ ስደት፣ ስቃይ፣ መከራና ረሃብ በትዝብት ቆሞ ለሚመለከተው እንዲሁም ለሞረሽ ወገኔ ጥሪ ልቦናው ለደነደነው አማራ በሕሊናው ውስጥ የሚያቃጭል ደወል ለመሆን በቅቷል። ከአማራው ቀንደኛ ጠላቶች ጎን ቆሞ ለወገኖቹ መጥፊያ እጀታ ለሆነው ሆድ አደር አማራ ደግሞ ራሱን ቆም አድርጎ እንዲመረምር የማድረግ የማንነት ጥያቄ የሚደቅንና ለማንነት ለመቆም የሚያስገድድ ፈታኝ ሁኔታ ላይ እንዲወድቁ የተደረጉ እንዳሉ በእርግጠኝነት መናገር ይቻላል። ግፉና በደሉ በዚህ ይብቃ የምንል፣ ግፍ በዚህ እንዲያቆም ፍላጎት ያለን የግፍ ማስቆሚያ መንገድ ተደራጅቶ ከጠላት ፊት መቆም ነው። ከጠላት ፊት ለመቆም የሥነ ልቦና ትጥቅ አስፈላጊ ነው። ለአንድ ዓላማ ግብ መምታት በሥርዓት ላይ የተመሠረተ ዝግጅትና መሰናዶ እጅጉን አስፈላጊ ነው። ለመላው አማራ ነገድ በሁለንተናዊ መልኩ ድምፅ የሆነ የአማራ የሬዲዮ ጣቢያን መደገፍ ትግሉን ማጎልበት እንደሆነ አያጠያይቅም። ሬዲዮኑ የማሳወቂያ፣ የማስተማሪያና የመደራጃ ተቋም ነው። አማራው ለምን የጥፋት ዘመቻው እንደሚካሄድበት በቂ ግንዛቤ ኖሮት ራሱን ከጥፋት መከላከል እንዲችል ጥሪ ያደርግበታል። የአማራው ልጆች የወገናችን ችግር ችግራችን ነው፣ ብሶቱም ብሶታችን ነው። ከሁሉም በላይ ዘራችን መጥፋት የለበትም፣ መፍትሔውም በእጃችን ነው ብለው በመነሳታቸው የአማራ ሬዲዮ ድምፅ ከተመሠረተ ሦስተኛ ዓመቱን በዚህ ወር አክብሯል። ዛሬ ከምናየው አስቸጋሪ ሁኔታዎች ጋር ተጋፍጠን የአማራውን ሕልውና ለሚጋፉ ቡድኖች፣ ሀገራዊና ሕዝባዊ ክብራችንን ለሚያዋርዱ ኃይሎች አንበገርም ብለን የታሪክ አደራ አለብን ብለን በመነሳት አማራው የራሱ የሆነ የአማራ ድምፅ በአየር ላይ በመዋሉ የአማራው የሕልውና ተጋድሎ ተስፋ የሚሰጥ ለውጥ የሚታይበት ዘመን ላይ እንዳደረሰው ስንገነዘብ ኩራት ይሰማናል። የአማራ ድምፅ ሬዲዮ ተቋሙ ከፍተኛ ጋዜጠኝነት ዕውቀት ያካበቱ፣ ከፍተኛ የትግል ተሞክሮ ያላቸው የተሰባሰቡበት ነው። የላቀ ቅስቀሳና አስተማሪ መሪ ሐሳብ የሚሰጡ እንዲቀላቀሉበት በሂደት እየተሠራ ይገኛል።
የአማራው ድምፅ ሬዲዮ ወገንተኝነቱ ለአማራው በመሆኑ እንቅስቃሴዎች የሚገመገሙት ከዚሁ የአማራውን በጋራ የማስተሳሰሩ የትግል ስልቶች ላይ ያረፈ ይሆናል። የአማራው ድምፅ ሬዲዮ በብዙ ሚሊዮን የሚቆጠር አማራ ሕይወቱን በገበረበት፣ በተሰደደበት፣ በታሰረበት፣ በመከነበት የትግል ቃል ኪዳን ላይ የቆመ ነው። ፈለገ አስራት የትውልዳችን ቃል ኪዳን ነው።
ናበለው ውረድ በለው ተነሳ ጀግናን አንበሳ፣ ናበለው ውረድ በለው ያን ጀግና ወንድ እንደሱ የታለና። ይገርማል ነው ከፋይ ዘንድሮስ ምን ብሰራ የልቤ ደርስ። ይገርማል ነው ከፋይ ዘንድሮስ ምን ብሰራ የልቤ ደርስ። ነበረ የወንዜው ነበረ ነበረ የወንዜው ነበረ ነበረ አንበሳው ከዱር ነበረ መጣ ቢሏቸው ነበረ ገቡ ከገደል ነበረን እያየናቸው ነበረ የወንዜው ነበረ ነበረ የወንዜው ነበረ። የዝሆን ሐሞት አይቀመስም፣ ድንጋይ ቢቀብሩት አይበሰብስም። ይቆያል እንጂ በደል አይነግስም፣ ይቆያል እንጂ በደል አይነግስም። ነበረ የወንዜው ነበረ ነበረ የወንዜው ነበረ ነበረና ሻዝም በሉ ነበረና አትንጫጩበት ነበረ ድንበሩን የሚያውቅ ነበረ ይናገርበት። እምቢ በል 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 እምቢ በል። መጣ መጣ ነው የሚያስጨ ምን።
አማራ ሆይ፣ ሰው እንስሳ ነው። እግዚአብሔርም ሰውን በመልካችን እንደ ምሳሌያችን እንፍጠር አለና እግዚአብሔር ሰውን በመልኩ ፈጠረው። ዘፍጥረት 1 ምዕራፍ 26 እና 27። ይህ መለኮታዊ ቃል አማራ ከ6000 ዘመናት በላይ ኖሮህን የመራህበት ቃል ነው። በዚህ ቃል መሠረትም ሁለት እጅ፣ ሁለት እግር፣ 32 ጥርስና የሚናገር ምላስ ያለውን ሁሉ እንደ ሰው በመቁጠርና በሰው አካልም እግዚአብሔር አለ እያልክ ለብዙ ሺህ ዓመታት ለአደጋ ስትጋለጥ ኖረሃል። በዚህ ዓለምን ሰይጣን በሚያስተዳድርበት ዘመን ሳይቀር ሰውን እግዚአብሔር በአምሳሉ ፈጠረው እያልክ እንደ ዕብራውያን የመሰደድና እንደ አረማውያን የመጥፋት አደጋ ተደቅኖብሃል። ተንኰልና ደባ ሸርቦ የመጣውን ሰው መሳይ ፍጡር ሁሉ የእግዚአብሔር እንግዳ እየመሰለህ ለለበጣ ቤት ለምቦሳ ሲልህ እምቦሳ ሰር እያልክ ተቀብለህ ምርጥ ምርጡን እያበላህና ካልጋህ እያስተኛህ ያሳደርከው እንግዳህ ሲያሰቃይህና ጦርነት ሲከፍትብህ ኖረሃል። ጦርነት ከፍቶብህ ያስጨነቅከው ጣሊያን በማርያም ይዤሃለሁ እያለ ማተብህን እንደ ድክመት ቆጥሮ ሊያታልልህ ሞክሯል። እንደ ጣሊያን ሁሉ የጣሊያን ቱርጁማንና እንቁላል ቀቃይ ልጆች ይህንን መለኮታዊ ባህልህን እንደ ድክመት ቆጥረው ከቤትህ እየበሉና እያደሩ አንዳንድ የተረገሙ ልጆችህን በሆዳቸው ገዝተው አንተን የሚጠልፍ ወጥመድ ዘርግተው ዛሬ ካለህበት መቀመቅ ዶለውሃል። በእንግድነት ተቀብለህ ከምግብህ ከመጠጥህና ከጥበብህ ያካፈልካቸው እርጉሞች በአያቶችህ ደም በከበረችው አገርህ ሰፋሪና ባሪ እያሉ የጎዳና ተዳዳሪ አድርገውሃል። አማራ ሆይ፣ በምድር ያለው ሕዝብ እግዚአብሔር በአምሳሉ የፈጠረው ቢሆን ኖሮ እንኳን ክልል የአገርና የአህጉርስ ድንበር ይኖር ነበር ወይ? ዛሬም ሰውን ሁሉ እግዚአብሔር በአምሳሉ ፈጠረው በሚል ፍች የሌለህ ሕልም የዳከርክ ነው ወይ? እግዚአብሔር አእምሮ የሰጠን ሰው የሆነውን ሰው ካልሆነው ክፉውን ከደጉ እንድንለይ አይደለም ወይ? እና ይህ የ30 ዓመታት መከራህም እግዚአብሔር በአምሳሉ ያልፈጠራቸው ሰዎች እንዳሉ አላስተማረህም ወይ? የአማራና ኦርቶዶክስ ቋንጃ ተሰብሯል የሚል አረመኔ አጋንንት እንጂ እግዚአብሔር ይፈጥራል ወይ? በበደኖ ባለቤቷን ገለውና 13 ልጆቿ እያሉ የ49 ዓመት እናትን ተሰልፈው በየተራ የሚደፍሩ ከ50 በላይ ታጣቂዎች እግዚአብሔር ይፈጥራል ወይ? ልጆችህን ከነነፍሳቸው ከፈላ ወደ ቀዝቃዛ ውሃ እየከተተ እንደ ዶሮ የሚገሸልጥ፣ በብልታቸው የሞላ ኮዳ እያንጠለጠለ እግዚአብሔር የፈቀደውን ዘር እንደ ኩራዝ የሚያጠፋ፣ ዓይናቸው እያየ ህብለ ሰረሰራቸውን እየቆረጠ ሽባ የሚያደርግና እግርን የሚቆርጥ፣ በቁማቸው ዓይናቸውን መንቅሮ እንደ ድንች የሚያወጣ ጭራቅ ዲያብሎስ እንጂ እግዚአብሔር ይፈጥራል ወይ? ቤታቸውን በግሌደር እንደ ቋጥኝ ፈንቅለው ሴት ልጆችህን እንደ ፈረስ ከመስክ እንዲወልዱ የሚያደርጉ አውሬዎች ሰይጣን እንጂ እግዚአብሔር ይፈጥራል ወይ? ቅዱስ መጽሐፍ እንደሚለው እግዚአብሔር ሰውን የፈጠረው በአምሳሉ ነው። እግዚአብሔር ሰውን በአምሳሉ ፈጠረው። ውስጠ ወይራው ሲገለጥ በእግዚአብሔር አምሳል ያልተፈጠረ ፍጡር ሰው አይደለም ማለት ነው። አማራ ችግርህ በእግዚአብሔር አምሳል ያልተፈጠረን ፍጡር እንደ ሰው መቁጠርህ ነው። የመከራ ሁሉ መንስኤው በእግዚአብሔር አምሳል የተፈጠረውን ሰው በዲያብሎስ አምሳል ከተፈጠረው ሰው መለየት አለመቻልህ ነው። እግዚአብሔር የፈጠረውን ሰው ዲያብሎስ ከፈጠረው ሰው መለየት ከቻልክ ዕዳው ላንተ ገብስ እንደሆነ ቱርክም ግብፅም ጣሊያንም የሚያውቁት ነው። ዲያብሎስ በአምሳሉ የሠራው ሰው ጉልበት ሲያገኝ በመንጋጋው ሰው የሚግጥ አውሬ፣ ጉልበት ሲያጣ ደግሞ በፊት ጥርሱ ሳር የሚግጥ እንስሳ ነው። ሳይንስም ሰውን የሚያውቀው በእንስሳነቱ ነው። የሳይንሱ ሰው እንደ ጅብ ካሉ እንስሳት የሚለየው በሕሊናና ለይሉኝታ የሚታዘዝ ዕውቀትና ጥበብ ስላለው ነው። ሕሊናና ይሉኝታ የሌለው ሰው ሲጎለብት አውሬ፣ ሲደክም ከብት የሚሆን እንስሳ ነው። አማራ ሆይ፣ እየኖርክ ያለኸው ይህ ሲጠግብ አውሬ፣ ሲደክም ደግሞ ከብት የሚሆን እንስሳ በሚገዛት ዓለም ነው። በዚች ዲያብሎስ በአምሳሉ በሠራው አውሬ በሚቆጣጠራት ዓለም እግዚአብሔር በአምሳሉ የሠራው ሰው ሆኖ መገኘት የሚጠቅምህ ምናልባትም በሰማይ ቤት ብቻ ነው። ይህ አጉል ብፅዕና በምድር የሚያስከትለው መጥፋትን ነው። በዚህ አጉል ብፅዕና ተሸፍነህ ዲያብሎስ በአምሳሉ የሠራውን ሁሉ እንደ ሰው መቁጠር ከቀጠልክ እንደ ጀመርከው ሳስተህ ሳስተህ እንደ በራ ማለቅህ ነው። አማራ ሆይ፣ ከማለቅ የምትተርፈው ዓለም በዲያብሎስ አምላክነትና በአውሬዎች አዳኝነት የምትገዛ መሆኗን ተገንዝበህ ዲያብሎስን በጸበል አውሬንም በነፍጥ ተመከትክ ብቻ ነው። አውሬ አፉን እንደ ሰማይ በርግዶ፣ አቀንጣጤውን እንደ ጦር አስልቶ፣ ጥፍሩን እንደ ወስፌ አሹሎ ከጭራቅ ከፍቶ ሲመጣብህ በውይይት፣ በምክክር፣ በርቅና በፍቅር ለመመለስ መጃጃል ፈጣሪንም መፈታተን ነው። ፈጣሪ ለእባብ እንዳዘዘው ከአውሬ መግባባት የምትችለው አውሬ በሚገባው ቋንቋ ብቻ ነው። አማራ ሆይ፣ ድክመትህን ደጋግመህ አጢነው። ትልቁ ድክመትህ እግዚአብሔር ሰውን ባምሳሉ ፈጠረው እያልክ እግዚአብሔር የፈጠረውን ሰው ዲያብሎስ ከፈጠረው ሰው አለመለየትህ ነው። ይህ ድክመትህ የሚጠገነው እግዚአብሔር የፈጠረውን ሰው ዲያብሎስ ከፈጠረው ሰው ለመለየት ዓይንህን እንደ ፓውዛ ያበራህ ዕለት ነው። ድክመትህን ጠግነህ እንደ ዕብራውያን ከመሰደድ እንደ አረማውያንም ከመጥፋት የምትድነው ዲያብሎስን ቾ አርገህ በጸበል ስታጠነፍገው፣ አውሬንም ዘራፍ ብለህ በሚገባው ቋንቋ ሰምና ወርቅ ስታናግረው ነው። አማራ ሆይ አትዘንጋ። የዛሬ ሰው ሲጎለብት በመንጋጋው ሰው የሚግጥ አውሬ፣ ሲደክም ደግሞ በፊት ጥርሱ ሳር የሚግጥ እንስሳ ነው። ሲጠቃለል የዛሬ ሰው በእግዚአብሔር አምሳል ያልተፈጠረ እንስሳ ነው። ሕልውናህና ክብርህ የሚከበረውም ይህንን ከተገነዘብክ ብቻ ነው ሲል መልእክቱን ያጠቃልላል።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
የዳማት ባላሻራ የአክሱም ዙፋን አልጋ ወራሽ
ቅድመ ዓለም መንግስት ወጣኝ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቁም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን ድንጋይ ፈልጠን አለት ጠርበን። እንደኔ አብረን የታተርን እንዳንበሳ የተከባበርን አማራንን ስልጡን ህዝቦች ተዋህደን ደስተን የዳማት
አማራ ነኝ እንጂ፣ አዎን አማራ ነኝ፣ አማራ ነኝ እንጂ ከማረሻው ግርጌ ከቀንበሩ ገመድ ከበሮቼ ጋራ ከጥቁር አፈር ጋር አብሬ የምወጣ አብሬ የምወርድ፣ አንበሳን ታግዬ እንደ ፈረስ ወገብ ቸብዬ የማለምድ፣ ሰማዩን አምኜ ስለት የማስገባ ለታቦት የምሰግድ፣ አማን አርገኝ ብዬ ለጀማው የማረግድ፣ ምጣድ ያመሰውን የጋመ ባቄላን ክክንክክ ብዬ እጄ ላይ የማበርድ አማራ ነኝ እንጂ መንገድ ሰፋይ ብዬ መንገድ ከገባ ጋር ተነስቼ የማልነጉድ አማራ ነኝ እንጂ መሬቱን አምኜ አማን ማን ብዬ ባንተ ይሁን ብዬ ባንተው መጀን ብዬ አይኔን የማቀና፣ የጎረቤት ማጀት ለምን ሞላ ብዬ በሰው የማልቀና፣ ከወንድሞቼ ጋር ዘመዶቼ ጋር በሌማት የምቆርስ ንጣይዋን እንጀራ አማራ ነኝ እንጂ አባይ ባጠገቤ አቅፎ የሚስመኝ፣ ጣና በትንፋሹ ባይኑ የሚጠቅሰኝ፣ ጎተራ እንደው እንጂ ለወንድሞቼ ራብ ማዴ የማያንሰኝ አማራ ነኝ እንጂ፣ አማራ ነኝ እንጂ ልጄን በወገቤ ባንቀልባ ያዝዬ ባገልግል በሰንሰል የሻገተ እንጀራ ጣቢት አንጠልጥዬ ጎጆዬን ያቀናሁ ቀን ከቀበሮ ጋር ማታ ከጅብ መንጋ ከድብ ጋር ታግዬ መታመን የሚሉት መዋደድ የሚሉት የጥቁር አፈር ቃል ልቤ ላይ ተሰርቶ በወንድሞቼ ላይ የተጣደው በደል የሚያብረከርከኝ የሚያብሰከስከኝ ጉልበቴ ስር ገብቶ አንበሳ ከጅብ ጋር እኔ በላ በላ በሆድ ሲታገሉ፣ አሞራና ውሻ እኔ ግጥ እኔ ግጥ እየበጣጠሱ እየዘለዘሉ በአጥንት ተናጭተው በስጋ ሲጣሉ አንተም ስጥ አንተም ስጥ ብዬ የማስታርቅ ፍቅር የሚርበኝ እኔ ነኝ አማራ። እንኳንስ ወንድሜ አራዊት ጫካውን ድካውን ሲነጥቁት የሚያንገበግበኝ እኔም አማራ ነኝ፣ እኔም አማራ ነኝ። ሰማይ ከዳ ብዬ ምድር ጦፈች ብዬ የከሳው በሬን አርጀም አልበላ ነጋልልኝ ብዬ የዘር ጃምዬ ለአንዲት ረሃብ ብዬ በሳት የማልቆላ በቂጣ የማልሽር የአባቶችን ግዝት የአባቶችን ማላ አዎን አማራ ነኝ፣ አዎን አማራ ነኝ። ስሜ የጠገበ ማርና ነጭ ጤፍ ጮማና ብርንዶ ባልበላም በልተሃል ባልተኩስ ገለሃል ተብዬ የምጠራ ተብዬ የምፈለግ ፍርደኛ ጋሚዶ አቤት ባይ ባተሌ በሸንጎ በቀየው ስሜ ፍርድ ለምዶ አማራ ነኝ እኔ፣ አማራ ነኝ እኔ። ደብረ ግሸን ከርቤ ረጅም መቋሚያ እጀ ተደግፌ ታቅፌ የማወጣ፣ እንኳን የገዛ እጄን አሳልመኝ ያለኝን አይዞህ እያልኩኝ ደግፌ የማመጣ አማራ ነኝ ጓዴ። ከጥማድ ድርሻዬ አምላክ የሰጠኝን ጥቅሽና ውልብኝ አሻግሬ እያየሁ ማማ ተቀምጬ አላፊያ አግዳሚውን ቅመሱልኝ የምል ከርሻዬ ቆርጬ አማራ ነኝ። አዎ፣ በደረቅ ባቄላ በንኩሮ መቀጣ ጣዬ ሲበዛብኝ ገብስ ቆሎዬ ላይ ጉሮሮዬ ላረብ ጠላ የምጠጣ፣ ባልበላሁት ዝልዝል ባልጠጣሁት ማር ጠጅ ሰክሬ የምወጣ፣ በኩርማን እንጀራ፣ በኩርማን እንጀራ በድሪቶ ጋቢ በራፊ መቀነት አንጀቴ ተሳስራ በልቶብናል አሉኝ፣ በልቶብናል አሉኝ የወንዙን እንጎቻ የአገሩን እንጀራ። ምነው ሆዴን ባዩት፣ ምነው ሆዴን ባዩት፣ ምነው ጎተራዬን ባዩት ወንድሞቼ ይገባቸው ነበር እነሱን ያቀናሁ እነሱን ያጠገብኩ እኔ ተራቁቼ። አህ ከቶ ምን በድዬ ምን አድርጊያቸው ነው? አረ መጥተው ይዩኝ እህል የጓሸበት ወንድም የተራበ ሆዴ እኮ ባዶ ነው። ውሃ ጠማኝ ብዬ ሐሩር በላኝ ብዬ ከመንገድ ያልወጣ እኔ አይደለሁም ወይ የእፍኝ ውሃ ጠምቶኝ ለእኒያ ወንድሞቼ ባህር የማጠጣ? በጭብጨባ ብዛት በምርቃት ግሳት ሞቅ ሞቅ አይለኝ ወደ ላይ አልወጣ፣ በርግማን ውርጅብኝ በስድብ ነበልባል ተሰደብኩኝ ብዬ ወደ ታች አልመጣ። ከላይ ነኝ አላልኩህ ከታች ነኝ አላልኩሽ አለሁ በኩሌታ። ማን ነው የሚሰፍረኝ? ማን ነው የሚያጎለኝ ከባንዲራው ቀለም ከአባቶቼ ቦታ? አዎን አማራ ነኝ። አዎን አማራ ነኝ። ጦቢያ የምትባል የነጻነት ሰንደቅ ያኔ ስትበጃጅ ያኔ ስትሰራ አንድ ላይ ሲማገር የቤቷ ወጋግራ እኔ አይደለሁም ወይ? እኔ አይደለሁም ወይ ውሃ ልኳን ያቆምኩ ወንድሞቼ ጋራ? እንዴት እጎላለሁ ካስቀመጡኝ መንበር ካስቀመጡኝ ስፍራ? አዎን አማራ ነኝ። የፈረሰ ማገር የፈዘዘ ወራጅ የዛለ ምሰሶ እንደገና እንስራ እንትከል እያልኩኝ የደለኩት ድቤ ከተሰማ ባገር ከሞቀ በኋላ በጅጌ በደቦ በቀዩ ታውጆ አዳምን ዋጋ አለው ሁሉም ሳር ይመዛል ያድርበት ይመስል በገፈፈ ክዳን በዘመመ ጎጆ። ኧረ እኔ አማራ ነኝ። የቦዘኔ ቃሪያ የጤፍ ዱቄት ቂጣ የሳማ ነጭ ወጥ የማሽላ ቆሎ እንጀራ ነው ብዬ እየገረገረ ቆርሼ የምበላ፣ ጮማ ነው እያሉኝ ቅቤ ነው እያሉኝ ማጀቴን ያላዩ ሰምቶ አዳሪ ሁላ። አዎን አማራ ነኝ። አዎን አማራ ነኝ። አሳድረኝ ብሎ ቁራሽ ስጠኝ ብሎ ከመጣ ከኔ ቤት አልጋዬን የምለቅ ቁልፍልፍ ብዬ መደብ የምተኛ በታበሰ ማጀት፣ ጦሜን የምተኛ በባዶ ማድጋ በተቋጠረ አንጀት። አዎን አማራ ነኝ። አዎን አማራ ነኝ። ታዲያ እኔ ነኝ ባዳ፣ ታዲያ እኔ ነኝ ባዳ፣ እኔ ነኝ ባይተዋር በወንድሞቼ ደጅ ሚዛን ያጎደለኝ ላይ ናቸው ቀልዬ በአባቶቼ ማጀት ሰርክ የምገፈተር ናውጣ ናግባ ናውጣ ተብዬ የአባቶቼን አገር የአርበኞቹን ርስት ያንተ ቤት አይደለም እያሉ ዘበቱ። በሽሙጥ ዓይናቸው አባረሩ። ይበቃ ባዶ እጄን ሰደዱኝ ያለ ስንጥር አፈር ያለ አንዲት ጦሪቃ። ገፈተሩ ጓዴ ሰው አላየም ብለው በጠቆረ ሰማይ ሌት በጠፍ ጨረቃ። ይስሙ ንገሯቸው፣ ይስሙ ንገሯቸው ከነሻሾ ብረት ከነላሎ ማጀት ሺህ ጊዜ ብታለም ማለቢያው ቢሞላ ለስሙ ነው እንጂ ፈርዶብኝ ነው እንጂ በአዋዜ አይደለም ወይ በሬት አይደለም ወይ ወንድሞቼ ጋር ፈትፍቼ የምበላ? አዎን፣ አዎን፣ አዎን። ከባዶ ሌማት ላይ ከዱባ መረቅ ላይ ዘመን የሚሻግር እንቅብ የሚሞላ ጣቢታ እየጋገርኩ ታምር የምሰራ እኔ ነኝ። እኔ ነኝ ባንዲራው፣ እኔ ነኝ ሰንደቁ፣ እኔ ነኝ፣ እኔ ነኝ አማራ፣ እኔ ነኝ አማራ፣ እኔ ነኝ አማራ። ሃሃ።
አሻራ የአክሱም ዙፋን አልጋ ወራሽ።
ይህ የአማራ ድምፅ ራዲዮ ነው። ይህ ለኢትዮጵያውያን በተለይም ለአማራው ልሳን የሆነ የብዙሃን መገናኛ አገልግሎት ተጠናክሮ እንዲቀጥል የአድማጮቻችን ድጋፍ ወሳኝ ነው። የማያቋርጥ ድጋፋችሁ እንዳይለየን እናሳስባለን።